ለዚህ ሁሉ ነገር የዳረገኝ፣ ትዳሬ እንዲፈርስም ያደረገኝ፣ በቃ አስቀያሚ ሰው ማለት የሱፍ አፕ ነው። መጥፎ ነገር ነው የሚሰሩት እነሱ በውስጥ፣ እኔ ግን አላቅም። ለእኔ የሚሉኝ ነገር ሌላ።
ብሬክስ።
ብሬክስ ሀበሻ እንኳን ደስ አለህ።
Congra።
እኔም አመሰግናለሁ።
ካሁን በኋላ እንደማንቀጥል ነግሮኛል። በቃ ካሁን በኋላ ይህንን ለምን አወጣሽ ብሎ ጭራሽ አብረን እንደማን እሱ ጋር ካሁን በኋላ እንግዲህ ሁለተኛ መሞት አልፈልግም። እስካሁን ሳላቅ ኖሬ ያለው እኔ ቁጭ ብዬ እንኳን የማያፍሩ ናቸው። ገብቷችኋል? እኔ ቁጭ ብዬ ያን ጊዜ
ሰላም ሰላም፣ ውድና የተከበራችሁ የማያ ቻናል ተከታታዮች ሁላችሁም እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቼላችኋለሁ። ቪዲዮ መሰላችሁኝ? ያው ትናንትና እንዳየነው መሲ prank አይደለም እያለች ነው። እውነት ለመናገር ሁላችንም prank ነው የሚመስለን፣ ምክንያቱም በብዛት የተለመደ ነው። ባልና ሚስቶች፣ ባለትዳሮች፣ ፍቅረኛሞች ተለያየን ተፋታን ምናምን እያሉ ሌላ ጊዜ ደግሞ prank ነው ብለው ስለሚመጡ ሁላችንም prank መስሎን ነበረ። መሲ ግን እንዳያቸዋት prank አይደለም ብላለች። እውነት ለመናገር እኔም በጣም ነው ያዘንሁትኝ። ግን እስኪ የተወሰነ ቪዲዮዋን ተጋበዙ።
በትናንትናው ላይ prank እንደሆነ ነው የምታስቡት እናንተ። እኔ ግን prank ሳይሆን እውነተኛ ነገር ነው ይዤ የመጣሁኝ። ያንን ወይንም ጆሲ ለጆሲ ወይንም ለየሱፍ አፕ ለሚለው ነው። እናንተም ታውቁታላችሁ፣ የብሬክስ ጓደኛ ነው። ያነ ቀይ መልከቡን ማለት ነው። ቀይ ጣላ መልኩን አሳምሮ በጣም ተንኮለኛና በጣም አስቀያሚ መጥፎ ሰው፣ ለዚህ ሁሉ ነገር የዳረገኝ፣ ትዳሬ እንዲፈርስም ያደረገኝ፣ በቃ አስቀያሚ ሰው ማለት የሱፍ አፕ ነው። ለእሱ እንድታደርሱልኝ ነው የምፈልገው። እሱ ያደረገኝ ነገር ማንም ሰርቶት የማያውቀው ነገር ነው። አንዳንድ ሰዎች ሚዲያ ላይ ሲታዩ በጣም ጥሩ ሰዎች ይመስላሉ። በጣም ጥሩ፣ በጣም እኔ እንጃ ለሰው አሁን እሱን የሱፍ አፕ የሚባለው ስታዩት በጣም ጥሩ ሰው፣ መልካም፣ እንደዚህ ብዙ ነገር አስተማሪ ነገሮች የሚለቅ ምናምን ነገር ነው የምናየው ማለት ነው። እኔ የማውቀው እንደዛ ነበር በፊት፣ በዛ በአካል ሳየው እንደዛ ነው እና ውስጡን ግን አላውቅም። በጣም መጥፎና አስቀያሚ ሰው ነው። ለምን ብትሉ እኔና ብሬክስን እዚች ነገር እስከዚህን ሰዓት እስክንዳረስ ያደረገን እሱ ነው። ለምን ብትሉኝ ሳውዲ ያለን አሁን ብቻም ሳይሆን ይህ ነገር የተፈጠረው ጓደኞች አሁን አይደለም። እኔ የደረስኩበት አሁን ነው። ብዙ ጊዜያቸው ነው። ገና እኔ ከኢትዮጵያ ሳልገባና ብሬክስም ሳውዲ እያለ ከሳውዲ እንደገባ በጣም መጥፎ መጥፎ ስራዎችን አብረው ሲሰሩ ኑረዋል። እኔ ግን ምንም በፍጹም ይህ ነገር አላቅም፣ አይገባኝም። ልክ ጓደኛው ወይም እንደ ወንድም ነው የማየው የነበረ የሱፍ የሚባለው ማለት ነው። ግን የሱፍ የሚባለው መጥፎ አስቀያሚ ባለጌ ሰው ነው። መልከቡን መጥፎ ነገር ነው የሚሰሩት እነሱ በውስጥ።
ሴቶች ምን ነክቷቸው
እኔ ግን አላቅም። ለእኔ የሚሉኝ ነገር ሌላ ሌላ ነው። እነሱ ግን ለካሱ እንግዲህ አንዲት የሆነች አለች፣ ታስታውሱ ከሆነ እዚህ ላይ እንደምትመለከቷት ዩቲዩብ ስጦታ የላከልኝ ጊዜ ያን ጊዜ ስናከብር ስጦታውን ተቀብለን ኬክ ምናምን ሲቀባቡ ካስታወሳችሁ ያቺ ልጅ እዛች ጋር የሆነ ግንኙነት አላቸው። የገባኝም አሁን ነው። ይሄ ቪዲዮ በቀደም ያን ቪዲዮ ከሰራው በኋላ የደረሰኝ ነገር በጣም መጥፎ መጥፎ ነገር ማልጠብቃቸው ከነሱ ማለት ነው ብዙ ነገር ደርሶኛል። ግን እኔ ያን ሁሉ ማውጣት አልፈልግም። ለምን ብትሉ ይህን በማውጣቴ እንኳን ስንት ነገር እያለኝ ነው። አንዴ እንለያያለን ካሁን በኋላ እንደማንቀጥል ነግሮኛል። በቃ ካሁን በኋላ
በነገራችን ላይ ይሄ ቪዲዮ ማለት ነው ቪዲዮ ሲሰሩ ኢትዮጵያ ላይ የተንቢ አንድ ነገር ተናግራ ነበር ትዝ ካላችሁና በቤትሽ ይቺ ጨዋታ
ካሁን በኋላ እንግዲህ ሁለተኛ መሞት አልፈልግም። እስካሁን ሳላቅ አሁን ግን መኖርም አልፈልግም።
ወደኋላ ተመልሳችሁ እንዴት ብሬክስ
ወደ ጉዳይ ስገባላችሁ እዛች ልጅ ጋር ብዙ ግንኙነት አላቸው። እኔ ግርም ይለኛል። መቀሌ ያለው ራሱ እዛ ሂጄ
እና
ከኛ ቤት አንዳንዴ ትመጣለች። ስትመጣ ደግሞ ልክ እንደ እህት ነው ምንድናት ምናምን ስላቸው
እና ግን ሴቶችዬ እባካችሁ በሰው ትዳር ላይ ጥልቅ ብላችሁ አትግቡ። በነገራችን ላይ ብሬክስ በድሮ አቋሙ ሳውዲ ባለበት ላይ ማለት ሳውዲ ባለበት አኗኗር ላይ ወይንም ደግሞ ኢትዮጵያ ውስጥ normally የገጠር ልጅ ነው እናውቃለን። እና የገጠር ልጅ ሆኖ ብታውቀው ሴት አይደለም ልቀርበው ሰላም እንኳን hi እንኳን በርቆ አትለውም። አሁን ምናልባት በመሲም በእሷም ብርታት ነው of course ስኬታማ የሆነው። እና ስኬታማ ከሆነ በኋላ ደግሞ ማንም ይፈልጋል፣ ይሄ የታወቀ ነው። ግን
በቃ ምን ማለት እችላለሁ? ይህ እነዚህ ሰዎች ምን ሆኗቸው ነው እኔ ስሄድ እዛ እንደዚህ የሚሉኝ ለምንድን ነው ብዬ ጥያቄ ይሆንብኛል ማለት ነው። ከዛ በኋላ ግን እያየር እያደር እያደር ነገር ስደርስ አላማጣ ስንሄድም ከቤታችን አላማጣ ከሄድም በኋላ ቤት ትመጣለች ምናምን የሆነ ነገር ያደርጋል። በቃ እንትናቸው ደስ አላለኝም። ግን ለየሱፍ ለራሱ ምንድን ነው እንደዚህ እንደዚህ የምትሉኝ ምንድን ነው ነገር እሱ ለምን እንደዚህ ይለኛል ምናምን ስለው አይ ዝም ብሎ ለስራ እኮ ነው፣ እኛ እኮ ስራ በደንብ ያለ ድምፅ ያለ ምናምን መስራት ስለምንፈልግ ነው፣ የሚረብሸን ድምፅ አንፈልግም ምናምን ይለኛል። አይ ልጁ እኮ ታዲያ ብዙም አይረብሽም፣ ይህን ያክል የሚካበር ነገር አይደለም እለዋለሁ። እና ይሄ የሱፍ አፕ የሚባለው አሁንም አሁንም የምነግራችሁ ነገር ስልክም እንደዚህ ከሄደ በኋላ ስደውልለት እሱም እንደዚህ ሆኖ አያነሳም። አሁን ነው ቪዲዮ post ካደረግኩ በኋላ መደወል የጀመሩ ሁለታቸውም፣ ብሬክስም የሱፍ አፕም። እነ ቴዲም አይደውሉም ነበረ። ግን አሁን ከ post ካደረግኩ በኋላ ለምንድን ነው ሚዲያ ላይ እንዲህ ብለሽ ወጥተሽ የምትናገሪ ምንድን ነው ምናምን እያሉ ወሬ ለመልቀም የሚፈልጉት ማለት ነው። እኔ ግን አሁን ስልክ አላነሳላቸውም፣ ሲጀምር ማናገርም አልፈልግም። የሱፍ አፕ የምትባል ሰው ግን ትዳራችን ባንተ የተነሳ እንደተበላሸ ማወቅ አለብህ። በጣም አስቀያሚና መጥፎ ሰው ነህ። እንዲህ መልክን ያሳመረና ሚዲያ ላይ ወጥቶ ጥሩ ነኝ፣ ጥሩ በቃ ጥሩ ሰው ነኝ፣ ከኔ በላይ ጥሩ ሰው የለም፣ ብዙ ነገር እናስተምራለን የምትሉ ሰዎች ግን በጣም ባለጌዎች ናችሁ። ውስጣችሁ የሚያውቀው ፈጣሪ ነው፣ ሰው አይደለም።
ከዚህ በፊት ራሱ ታስታውሱ ከሆነ ዩቲዩብ ሽልማት ሲሸልማቸው በኬክ ሲቀባቡ ከዚህ ልጅ ጋራ የተንቢ ምን ብላ ነበረ? እና ወደ ኋላ ተመልሳችሁ ማየት ትችላላችሁ። እና በቤት እንዴት ከሌላ ሴት ጋር በኬክ ይቀባባል፣ መሲ ተጠንቀቂ ምናምን እያለች ቪዲዮ ሰርታ ነበረ። እና እንግዲህ ያው የተነገረው ደረሰ ማለት ነው። እና መስዬ የዋህ ነሽ፣ እንግዲህ ምንም ማድረግ አይቻልም። ጠንክሪ፣ እግዚአብሔር ደግሞ ሁሉንም የዋጋቸውን ይሰጣቸዋል። ብሬክስ ግን በጣም ታሳዝናለህ። ከዚህ በፊት ራሱ ወጥተህ ተናግረህ ነበረ። ሳውዲ ላይ በታመምኩበት ሰዓት ማንም ባልነበረ ሰዓት መሲ ነበረች ከጎኔ ምናምን እያልክ ስታወራ ነበር። በነገራችን ላይ ኢትዮጵያ ላይ ባለትዳሮች ብዙ ጊዜ ማለት ነው፣ ባለትዳሮች ብቻ አይደሉም ወንዶች ብዙ ጊዜ ምን ነገር አለ መሰላችሁ፣ የሆነ step ላይ ተመቻቸ ቦታ ከሆኑ በቃ ችግር የለው፣ ከሰዎች ጋር ተመሳስለው የመኖር ባህሪ ያላቸው፣ ግን የሆነ ሰዓት ላይ የተመቻቸ ቦታ ላይ ካሉ ይቀልዱባቸዋል። ስለዚህ ሴቶችዬ ራሳችሁን ጠብቁ። እንግዲህ ምንም ማድረግ አይቻልም። እንግዲህ ልጅ አለህ፣ አባት ነህ እና ስለዚህ ከቻል ወደ አሚሮ ተመልሰህ ወደ ልጅ ተመለስ። መሲንም አታስከፋት። የዋህ እንደሆነች ያስታውቃል አይደለም? ስለ እሷ ሰው አውርቶላት እንደዚሁ በማየት ታስታውቃለች ማለት ነው። መስዬ ደግሞ ራስሽን አትጣይ፣ ጠንካራ ሴት ሁኚ እና በቃ ይህን ነው ማለት የፈለግኩት። በነገራችን ላይ እኔ prank ይሆናል ብዬ ተስፋ አድርጌ ነበረ እና prank ነው እንደምትሉኝ እጠብቃለሁ ምናምን ብዬ ነበረ። ግን prank አይደለም ማለች እና መሲ ደግሞ ብዙ ጊዜ እንደዚህ የውሸት ነገሮች ላይ ያለችበት አይመስለኝም ሳይሆን እንደዚህ በማየት መረዳት ይቻላል እና ሰዎችን። ስለዚህ በመጀመሪያ እኔ ግን ጥያቄ አለኝ። ጥያቄው ምንድነው? ባለትዳሮች አይደላችሁም እንዴ? እንዴት ነው ዱባይ ሲሄድ ሳታቂ ዱባይ የሄደው እንዴ? ባለትዳር አንድ ቤት አይደል እንደሚኖረው? እና ሲቀጥል እንዴት ነው ሳትመካከሩ መቀሌ እንትና እንትና እያለ የሚዛለለው? ለማንም አንቺ የሰው ባል የምትቀሚዋ ማለት ነው ቀሽም ነሽ፣ የቀሽምም ቀሽም። ምክንያቱም ራስ ወዳድ ነሽ። ቢያንስ እንኳን ልጁን አይተሽ ብትረጂ። መሲ ግን ጠንካራ ነሽ እና ራስሽን ጠብቂ፣ አይዞሽ ልንልሽ ነው የምንችለው። ከዚህ በላይ ምንም ልንልሽ አንችልም። ስለዚህ ጠንከርከር በይ ውዴ። አንተ የሱፍ አብ ተብዬው ደግሞ በጣም ቀሽም ነህ ማለት እንዴት በሰው ትዳር ላይ ባለ ትዳር ልጅ ያለው ሰው እንደሆነ እያወቅህ ብቻ ከመልካም ሰው አዋዋሉ ነው የሚመስለው። በመልካም ቦታ ላይ ከዋለ መልካም ነገሮችን ነው ይዞ የሚቀጥለው። እንደዚህ ቦታ ደግሞ ከዋለ ያው እንደምታዩት ነው የሚሆነው ማለት ነው። ለማንም የሱፍ አፕም ቀሽም ነው። ለነገራችን ላይ ዩቲዩብ ላይ የሰሩት ሰዎች የሚሰሩ ሰዎች መልካም ነገሮች ስለሆኑ ሁሉም ሰው መልካም ነው ማለት አይቻልም። ማለት እዚህ ጋር ውጭ part ነው፣ ውስጥ part ደግሞ አለና ውጭ ላይ እንደታየው ውስጡም እንደዛ ይሆናል ማለት አይቻልም። ለማንም ሁላችሁንም እሱ አንድ ፈጣሪ ነው የሚያውቀው እና ስለዚህ ቢቻል ታርቃችሁ ብናያችሁ ደስ ይለናል። ካልተቻለ ደግሞ ህይወት ይቀጥላል። መስዬ ወንድ ቢሄድ ወንድ ይመጣል። ስለዚህ ራሽን ጠብቂ፣ ፏ ብትን በይልኝ የኔ ቆንጆ። ብሬክስ ሀበሻዊ ደግሞ ዩቱብህ ራሱ ለዩቱብህ ራሱ ማደግ መሲ ግማሹን ትወስዳለች፣ ግማሽ ግማሽ percent ማለት ነው። እና ብቻህን አይደለም ያሳደገው፣ ውጤታማ የሚሆነው ብቻህን አይደለም። ስለዚህ በኋላ የመጣ አይን አውጣ እንደሆነው ሁሉ በኋላ መታ ይቺ ቀሽም የሆነች ሴት ልትወስደው አትችልም። እና guys ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁ በጣም አመሰግናለሁ። Like እና share ስለምታደርጉልኝም thank you ብያለሁ። በቅንነት ቤተሰብ ሁኑ። በሌላ ቪዲዮ እስከምንገናኝ